ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን የልዑል አምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል የምታደምጡ በያላችሁበት ጸጋና ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ በማለት ካቆምኩበት በመቀጠል የዕለቱን የጥናት ክፍል እንካፈላለን። እግዚአብሔር ባስለመደን ምሕረት ዛሬም ከእኛ ጋር እንዳለ በነገር ሁሉ እንደሚያስተምረን ጸሎታችንንም እንደሚሰማ ምስጋናችንንም እንደሚቀበል በማመን በጋራ በእምነትና በማስተዋል እግዚአብሔርን እናከብራለን። የክብር አባት የመጽናናት ሁሉ ባለቤት አምላካችንና አባታችን እረኛችን ልዑል እግዚአብሔር በተወደደ ልጁ በጌታ በኢየሱስ ክርስቶስ ምክንያት በሚያስፈልገን መልካም ነገር ሁሉ አብሮን እንዳለ በማመን በእምነት በተስፋ ልዑል አባታችንና አምላካችንን በእውነት እያሰብን ሐሴት እናደርጋለን። እንደምታስታውሱት ወይም ደግሞ በትናንትናው ዕለት በነበረን መርሃ ግብር እንደተካፈልነው በተለይ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 12 ተጽፎ በምናገኘው አንቀጸ ብፁዓን በመባል በሚታወቀው ወይም በተራራ ስብከት ተብሎ በሚታወቀው የተራራ ስብከት ቁጥር 11 ላይ ባለው መልእክት ወይም የጌታ ትምህርት መነሻነት ጌታ ኢየሱስ ክርስቶስ ፍጹምና ቅዱስ ሆኖ ሳለ፣ ነቅ የሌለበት ሆኖ ሳለ፣ በሚከሱትም ደግሞ በቅዱሳት መጻሕፍትም የተመሰከረለት፣ በአባቱም የተመሰከረለት፣ በሰውም በእግዚአብሔርም ፊት በቃልም በስራም ቅዱስ ወይም ንጹሕ ሆኖ ሳለ ግን ዓለም የተጸየፈችው የጠላችውና ሲመጣም በግርግም የተቀበለችው በኋላም ደግሞ በመስቀል ላይ የቸነከረችው ሆኖ የመገኘቱ ምክንያት ምንድን ነው? የሚከሱት እንኳ አንተን ስለ ኃጢአት አንከስህም፣ ራስህ ሰው ስትሆን ከአባት ከእግዚአብሔር ጋር ራስህ ሰው ስትሆን ከእግዚአብሔር ጋር ራስህን አስተካክለህ እግዚአብሔር አባቴ ነው ስለማለትህ እንጂ በማለት የእግዚአብሔር ልጅ ነኝ በማለቱ እንደሚወቅሱት እንጂ በኃጢአት ማንም ሊኮንነው ወይም ሊወቅሰው የማይችል እንደሆነ የሚጠሉት እንኳ መመስከራቸውን አንስተናል። ከዚያም ባሻገር እንግዲህ ጌታ ኢየሱስ ክርስቶስ ለድሆች በጣም ቅርብ ነው፣ ለታመሙትም ፈውስ ነው። አረጋዊው ስምዖን በእናቱ እና በነ ሶሎሜ ታጅቦ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ በመጣበት ጊዜ ከእናቱ እቅፍ ተቀብሎ አቅፎ ከሳመው በኋላ ያለውን እናስታውሳለን። ይህ ለእስራኤል ክብር ለአሕዛብ ደግሞ ሁሉን የሚገልጥ ብርሃን ነው ነበር ያለው። እንግዲህ ለእስራኤል ክብር የሆነው ጌታ እንዴት በእስራኤል የተጠላ ሆነ? እንዴት በእስራኤል ያልተወደደ ሆነ? በሰውም በእግዚአብሔርም ፊት ንጹሕ የሆነው ለምን ተጠላ ለሚለው ነገር እንግዲህ እንደ እግዚአብሔር ቃል ጌታ ኢየሱስ ክርስቶስ ለመጠላቱ ምክንያት ሊሆኑ የሚችሉ ጉዳዮችን እያነሳን እየተማርን ነው። እንግዲህ እስከ ትናንትና ድረስ በነበረው ክፍለ ጊዜ ወደ 12 ነጥቦችን አንስተናል። እንግዲህ ይህን ትምህርት ወይም ደግሞ ቁጥር 11 ላይ ያለውን ከማጠቃለሌ በፊት አንድ ሁለት ነጥቦችን በዚሁ ጉዳይ ማንሳት እወዳለሁ። ሌላኛውና አንድ 13ኛ ነጥብ የያዝኩት ደቀ መዛሙርቱ እንግዲህ ከጌታ የተነሳ የተጠሉ ሆነዋል። እንደሚታወቀው ጌታ ኢየሱስ የነገራቸውም ይህንን እውነት ነው። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ነው ያለው። እንግዲህ ጌታ የተናገረው ሁሉ በሐዋርያት ላይ ደርሷል። ቅዱሳት መጻሕፍትን ስናገላብጥ እንደምናየው፣ በተለይ ደግሞ ግብረ ሐዋርያትን ስናነብ እንደምናስተውለው ይነቀፋሉ እንደተባሉት ተነቅፈዋል። ይሰደዳሉ እንደተባለው ተሰደዋል። ስማችሁ እንደ ክፉ ይወጣል ወይም ደግሞ ስም ማጥፋት ይደርስባችኋል እንደተባለው የስም ማጥፋትም ደርሶባቸዋል። ከዚያም ባሻገር ደግሞ እናንተን የሚገድሉ እግዚአብሔርን እንደሚያገለግሉ የሚያስቡበት ጊዜ ይመጣል እንዳለ እንዲሁ በሐዋርያት ላይ ይህን ደርሷል። እንግዲህ ሐዋርያት ሥራን ሙሉውን ማለት ይቻላል ስናነብ ሐዋርያት የኢየሱስ ክርስቶስ ምስክር ሆነው በተንቀሳቀሱባቸው ሁኔታዎች ሁሉ ነቀፋም፣ ስድብም፣ ስም ማጥፋትም ከዛ ባሻገር ደግሞ የሞት ጽዋ መጨለጥም ሆኖባቸዋል። እና ይሄ የሆነበት ምክንያት ደግሞ ይሄ ሁሉ እንደ ቃሉ ደርሶባቸዋል። እንግዲህ ሐዋርያት ይሄንን ማስተናገዳቸው ጌታ ኢየሱስ ክርስቶስ የተናገረው መፈጸሙን የሚያረጋግጥ ነው። የሐዋርያት ሥራ ባነበብን ጊዜ ጌታ ኢየሱስ ክርስቶስ የተናገረው በእነዚህ ሰዎች ሕይወት መፈጸሙን ነው። እንግዲህ ከማጠቃለያው 14ተኛ ነጥብ አስቀድሜ 13ኛ ነጥብን አነሳለሁ። ሌላው ሐዋርያት ተቀባይነት እንግዲህ ካጡባቸው ምክንያቶች ሌላው ያው ቃሉ እንደሚል ስለ ስሜ የተጠላችሁ ትሆናላችሁ ነው። በስሙ ምክንያት ነው ያ ሁሉ የደረሰባቸው። ለምን ይሄ ሆነ? እንግዲህ እስካሁን የተማርናቸውን ትምህርቶች በደንብ ማስታወስ ወይም ደግሞ ማስተዋል ያስፈልጋል። መቼም ይሄ ትምህርት በዚህ በትምህርት ክፍለ ጊዜ ብቻ ታስቦ እንደ አንድ ግብአት ለአእምሯችን እንደሚሆን ግብአት የምናስተናግደው አይደለም። ይሄ እውነት ነው። በሕይወታችን እኛ ይሄንን ሕይወት በጽድቅ መከተል ከቻል የሚገጥመን የግድ ሳይገጥመን የማይቀር እውነት ነው። ጌታ ኢየሱስ ክርስቶስ እንደተናገረው ጊዜው ሲደርስ እንዳትሰናከሉ አስቀድሜ እነግራችኋለሁ በማለት እንዳስጠነቀቀና እንዳስገነዘባቸው አሁንም ቢሆን ጌታችን ኢየሱስ ክርስቶስን በእውነት ለመከተል የምትወስኑ ሰዎች፣ ከጌታ ጋር ኅብረት የጀመራችሁ ሰዎች፣ ወንጌል ማንበብ የጀመራችሁ ሰዎች፣ ጌታ ኢየሱስ ክርስቶስ በከፈለው ዋጋ በእግዚአብሔር ፊት ያላችሁን ስፍራ ማስተዋል የቻላችሁ ሰዎች፣ በአብ ቀኝ በጌታ በኢየሱስ ክርስቶስ ተሰውራችሁ እንዳላችሁ የምታምኑ ሰዎች፣ ሰማያዊና መንፈሳዊ በሆነ በረከት መባረካችሁን የምታምኑ ሰዎች፣ ልክ በዚሁ እምነት መጠን እግዚአብሔር ባደረገላችሁ ምሕረት መጠን መኖርም ማገልገላችሁም አይቀርም። ይሄ ገብቷችሁ ከሆነ ይሄም ተከታይ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 የመጀመሪያው አንቀጽ ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም እንዳለ፣ ምሕረቱ መነሻ ሆኖ እግዚአብሔር ያደረገልን ይቅርታ መነሻ ሆኖ ከምሕረቱ የሚጀምር፣ ከይቅርታው የሚጀምር፣ እግዚአብሔር ካደረገልን በእውነት ቸርነት የሚጀምር፣ እግዚአብሔር በደላችንን ይቅር ከማለቱ የሚጀምር ሕይወት አለን። ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ነው ያለው። ምሕረቱ፣ ይቅርታው፣ ፍቅሩ ዝም አያሰኝም። ይህንን ዋጥ አድርገን እንድንተኛ በጭራሽ አያስችልም። ሌላው ቢቀር ለወገኖቻችን እንራራለን። በዙሪያችን ላሉ ሰዎች ይህንን የማካፈል ግዴታ፣ ይህንን የማውረስ ግዴታ እንዳለብን ይሰማናል። በዚህ አቋም የምንንቀሳቀሰው ነገር ደግሞ የሚያስከፍለው ዋጋ አለ። ይሄ ሁልጊዜም ቢሆን የአንድ ሳንቲም ሌላኛው ገጽታ መሆኑ መዘንጋት የለበትም። ክርስቶስ የዘላለም ሕይወት ነው። የዘላለም ሕይወት ያለን እኛ በክርስቶስ ይሄንን በማስተዋል ያረፍን እኛ ከዚህ እረፍት ውጪ ስላሉቱ የሚኖረን ነገር የወታደር ያህል የተጋድሎ ነው። በውጭ ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃውሙት እንዳለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ወዲያና ወዲህ ይላል ካለ በኋላ በውጭ ያሉ በዓለም ያሉ ወንድሞቻችሁ ይህን ሁሉ መከራ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃውሙት ነው ያለው።
ስለዚህ እኛ ከዓለም ወጥተናል፣ የክርስቶስ ሆነናል፣ በአብ ቀኝ ተሰውረናል፣ የእግዚአብሔር ነን። የእግዚአብሔር በሆንበት ጥላ በክርስቶስ ደም ባገኘነው ሕይወት፣ እግዚአብሔር በከፈለው ዋጋ ባገኘነው እረፍት ውስጥ ሆነን ከዚህ እረፍት በመነጨ ምስክርነት እግዚአብሔርን ማገልገል ስንጀምር ደግሞ በውጭ ያሉ ወገኖቻችንን እናያለን። በውጭ ያሉት ወንድሞቻችሁ ከዚህ ከለላ ውጭ፣ ከዚህ ጥላ ውጭ፣ ከዚህ ምሕረት ውጭ፣ ከበረቱ ውጭ ያሉ ወንድሞቻችሁ ያንን መከራ በሙሉ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ተቃውሙት ነው የሚለው። ስለዚህ ሰው አሜን ካለበት ቅጽበት ጀምሮ ይሄ እውነት በሕይወቱ ይሰራል። ቅዱስ ጴጥሮስ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ እንዳለ ይሄ እውነት በሕይወታችን ስለሚፈጸም የተቀበልነው እውነት ገጽታ ሆኖ ስለሚያበራ፣ ስለሚያብረቀርቅ፣ ስለሚታይ ከዚህ ብርሃን የተነሳ የጨለማው መንግስት የሚወስደው እርምጃ ወይም ደግሞ አጸፋዊ ትግል አለው። ከዚህ የተነሳ የኢየሱስ ክርስቶስን ስም መሸከም፣ በክርስቶስ ማመን፣ ስብከት ሳይጨመርበት፣ ምስክርነት ሳይጨመርበት፣ ለዚህ አገልጋይ ነኝ ብሎ ወገብን አሸንፍጦ ወይም ደግሞ ታጥቆ መውጣት ሳይጨመርበት ሰው ይሄንን እውነት አሜን ካለ ጀምሮ ከዚህ የጨለማ መንግስት አምልጦ የእግዚአብሔር ስለሚሆን የጨለማው መንግስት ትግል ይጀምራል። ምንም እንኳ ክፋት የባህሪው ቢሆንም፣ ምንም እንኳ የሰው ልጆችን የትኛውንም አይነት ጤናማ ነገር የሚዋጋ ቢሆንም፣ ከመንግስቱ ያመለጠን ሰው፣ በእግዚአብሔር መንግስት ጥላ ውስጥ ያለን ሰው የሚዋጋበት አቅም፣ የሚታገልበት ጉልበት ከዚያኛው እንዲሁ ክፋት ምክንያት ሆኖ ከሚያደርገው ነገር ይበረታል። ስለዚህ ትግል አለ ማለት ነው እና በጎነቱን አለመናገር አይቻልም። ሰው ምሕረት አግኝቶ ይሄንን ምሕረት ይሄን ይቅርታ ውጦ ዝም ማለት አይቻልም። ስለማይቻል ይሄንን እውነት ማካፈል፣ ይሄንን እውነት መመስከር፣ ይሄንን እውነት ማጋባት፣ በዚህ ምክንያት የሚመጣን የትኛውንም ሰልፍ ደግሞ ማስተናገድ ግዴታው እና የሰልፉ ምክንያት ይሄ መሆኑ መዘንጋት የለበትም። ከዛ ባሻገር በዚህ በ13ኛው ነጥብ ላይ እንድናነሳው የምወደው እንደ ቃሉ ጌታ ኢየሱስ ክርስቶስ የተናገረው መፈጸሙንና ከዚያ ባሻገር ደግሞ ሐዋርያት ከሚጠሉባቸው ምክንያቶች ሌላኛው በእነርሱ እየተገለጠ ያለው ወንጌል በኃይል ስለሚሰራ፣ ብዙዎችን ስለሚማርክ፣ ብዙዎችን ስለሚያድን፣ ብዙዎችን ስለሚጠቅም ከዚህ የተነሳ ደግሞ እነሱ ትኩረት ማግኘታቸው አንዳንድ ክፉዎችን ስለሚያስቀና ቅናት በወለደው ጥላቻ ሐዋርያት ምን አይነት ዋጋ እንደከፈሉ የሚያሳይ ነው። በሐዋርያት ሥራ ምዕራፍ 5 ላይ ያለውን ቃል አስታውሳችኋለሁ። ደቀ መዛሙርቱ በጌታ በኢየሱስ ክርስቶስ ስም ምክንያት ያገኙት ትኩረትና ያንን ተከትሎ በአይሁድ የመጣባቸውን መከራ እንመለከታለን። ቁጥር 25 ላይ አንድ ሰው መጥቶ፣ እነ ጴጥሮስ እስር ቤት ተጥለው ነበር፣ ግን እግዚአብሔር ጣልቃ ገብቶ ከእስር ቤት አወጣቸው። ቀጥታ ወደ ምኩራብ በመግባት ሲያገለግሉ ተገኙ እና ይሄንን ያስተዋለ አንድ ሰው እስር ቤት እንደነበሩ በእግዚአብሔር ኃይል ወጥተው መቅደስ ቆመው እያገለገሉ የኢየሱስ ምስክር ሆነው እንደነበሩ ያስተዋለ አንድ ሰው በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። በጣም ብዙ ሰው ተከትሏቸው ስለነበረ፣ ደቀ መዛሙርቱን እየሰማ ስለነበረ የእግዚአብሔር ቃል የብዙዎችን ልብ የብዙዎችን ትኩረት አግኝቶ ስለነበረ ይሄንን በመፍራት በኃይል ሳይሆን እንደገና ያዟቸውና ወደ ሸንጎ ይዟቸው መጡ። እናንተ አንብቡት። ገማልያል የሚባል ሰው መሀል ላይ ገባ። ስሙ እናንተ ሰዎች ከዚህ በፊት እንዲህ እንዲህ አይነት ሰዎች ተነስተው ነበር፣ ተከታዮቻቸውም እንደዚህ ያህል ነበሩ። በኋላ ግን ጠፉ፣ ስማቸውም እንደው ዝክራቸውም ጠፋ። እነዚህ ሰዎች ከእግዚአብሔር ከሆኑ ልታጠፏቸው አትችሉም። ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ፣ ከእግዚአብሔር ካልሆኑ ግን በራሳቸው ይጠፋሉ የሚል እንደው እንደ ጤነኛ አይምሮ፣ በመሰረቱ እግዚአብሔር ነው ያናገረው፣ ወዶ አይመስለኝም። እንደ ጤነኛ ሰው ይሄንን ከመናገሩ የተነሳ እነዚህ ሰዎች አይሁድ ሳይወዱት እንዲለቋቸው ተገደዱና ግን ሊለቋቸው ሲሉ ምን እንዳደረጓቸው ይናገራል። ቁጥር 40ና 41 ላይ ገማልያልን ሰሙ፣ ሐዋርያትንም ወደ እርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው ይላል። አትናገሩ ሳይሆን ኢየሱስ የሚለውን ስም እንዳትጠሩ። በመሰረቱ ስለ ስሜ ነው ያለው ጌታ፣ በእኔ ምክንያት ነው ያለው ጌታ። የኢየሱስ ክርስቶስ ስም ምን ያህል በዚህ የጨለማ መንግስት የተጠላ መሆኑን፣ የማይፈለግ መሆኑን፣ በየትኛውም ስም ሰዎች ቢናገሩ ተቀባይነት የማግኘታቸው ጉዳይ የታወቀ ሆኖ የኢየሱስ ክርስቶስ ስም ግን ከሰው ልብና አእምሮስ ደቀ መዛሙርቱን ጨርሶ እንደሚያወጣቸው ጌታ አስቀድሞ ነግሯቸዋል። ያ ነው እየተፈጸመ ያለው። በጣም ይገርመኛል። ሐዋርያት ሥራ ምዕራፍ 4 ላይ ከዚህ በፊት ተመልክተናል። በማን ስም በማን ስልጣን ይህን ሰው እያዳናችሁት ነው ያሉት። በኢየሱስ ስምና ስልጣን ይሄ ሰውዬ እንደዳነ ደፍረው ከነገሯቸው በኋላ በኢየሱስ ክርስቶስ ስምና ስልጣን እንደዳነ ብቻም ሳይሆን መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም በማለት አስረግጠው ከነገሯቸው በኋላ የታወቀ ምልክት ስለተደረገ እነዚህ ሰዎች አንዳች ነገር ቢያደርጓቸው ሕዝቡ ይነሳብናል ብለው ፈሩ። የፈሩት እግዚአብሔርን አይደለም፣ ተአምር አድራጊውንም አይደለም። በመሰረቱ እነዚህ ሰዎች የሚፈሩት ፊት ለፊታቸው ያሉትን ሰዎች ቁጣ ነው። ከዚህ የተነሳ ምንም ማድረግ ስላልቻሉ ለብቻ ጠርተው በዚህ ሰውዬ ስም እንዳትናገሩ ብሎ አስጠንቅቀው ሲያዟቸው እናያለን። በእርግጥ ደቀ መዛሙርቱ እኛ ያየነውን ከመመስከር የሰማነውን ከመናገር ወደ ኋላ አንልም፣ እናንተን እንስማ ወይስ ያዳነንን በማለት እኛ በጭራሽ ይሄን ከመናገር ወደ ኋላ አንልም በማለት ደፍረው ተናግረው መውጣታቸውን ምዕራፍ 4 ላይ አስተውለናል። ልክ በዛው አይነት ሁኔታ በኢየሱስ ስም እንዳይናገሩ አዘው ፈቷቸው ይላል። ያ ብቻ አይደለም። ቁጥር 41 ላይ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር። ምክንያቱም ሰው ያለዚህ እውነት አይድንም። ይሄ ሰማያዊ እውነት ነው፣ የማይታፈርበት እውነት ነው። በቤታቸው፣ በቤተ መቅደስ፣ በምኩራብ ባገኙት እድልና አጋጣሚ ሁሉ ጌታ ኢየሱስ ክርስቶስን ከመናገር፣ እሱን ከመስበክ፣ እሱን ከማወጅ ወደ ኋላ አይሉም ነበር። እንግዲህ ይሄ ዛቻ፣ ይሄ ነቀፌታ ጌታ እንደተናገረው በደቀ መዛሙርቱ ላይ መሆኑን በዚህ ክፍል እናስተውላለን። በዚሁ ሐዋርያት ሥራ ምዕራፍ 13ም ላይ ከቁጥር 44 ጀምሮ እስከ 45 ያለውን ስንመለከት እንደምናስተውለው ተመሳሳይ ነገር እናያለን። ቁጥር 44 ላይ በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው፣ እየተሳደቡ ጳውሎስ የተናገረውን ቃል ተቃወሙ። የተቃውሞ ምክንያት እነዚህ ደቀ መዛሙርት ቅዱስ ጳውሎስ በኃይል ወንጌልን ከመናገሩ፣ የእግዚአብሔርን ቃል ከመናገሩ የተነሳ ብዙ ሰዎች ቃሉን ፍለጋ መሰብሰባቸው። በጣም የሚገርመው ነገር የእግዚአብሔር ቃል ራሱን ችሎ ሕያው ስለሆነ፣ የሚሰራ ስለሆነ፣ የሰውን ልብ የሚመረምር፣ የሰውን ሐሳብ የሚመረምር ስለሆነ፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ ስለሆነ፣ የእግዚአብሔር ቃል ጥርት ባለ ሁኔታ ሲወርድ፣ ወደ ሕዝብ ሕይወት ሲመጣ፣ ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ያለምንም ተጨማሪ ነገር ራሱን የቻለ ፈውስ ነው። ሰዎች ያርፋሉ። ሰዎች ደስ ይላቸዋል ከቃሉ የተነሳ። ብዙ ምርኮ እንዳገኘ ሰው ልቤ በቃልህ ደስ አለው እንዳለ መዝሙረኛው ዳዊት ብዙ ምርኮ አግኝቶ፣ ገንዘብ አግኝቶ፣ ሀብትና ንብረት አግኝቶ አትርፎ ከሚቦርቅ ደስ ከሚለው በላይ የእግዚአብሔር ቃል የልብ ደስታ ነው። ሕዝቅኤል ቃልህ ተገኝቷል፣ እኔም በልቼዋለሁ፣ በአፌም ውስጥ እንደ ማር ጣፈጠ፣ ለልቤ ደስታና ሐሴት ሆነልኝ እንዳለ የእግዚአብሔር ቃል የልብ ደስታ ነው። የእግዚአብሔር ቃል ፊደል የማይገልጠው ሐሴት ነው። ይህንን ደስታ፣ ይህንን ሐሴት እግዚአብሔር በቃሉ በኩል እያደለ ነው። በጣም የሚገርም ነገር ነው። ጳውሎስ እየሰበከ ነው በምኩራብ ቆሞ። በዙሪያው የነበሩ ሰዎች ተሰብስበዋል። ደስ ብሏቸው እየሰሙ ነው። ቃል በቃል እንደተጻፈው ከጥቂቶች በቀር የከተማው ሰው ሁሉ ነው የሚለው የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። በጣም ጥቂት እምቢተኞች፣ ያልፈለጉ፣ ያልቻሉ፣ በልዩ ልዩ ምክንያት የቀሩ ሰዎች ካልሆኑ በቀር የከተማው ሰው ጠቅላላ ቃሉን ለመስማት ተሰበሰበ ነው የሚለው። እና አይሁድ ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው ይላል። የቅናት ዛራቸውን ቀሰቀሰው። በመሰረቱ እንደ ቅናት ክፉ ኃይል የለም። የመጀመሪያውን ሞት ያስተናገደው አቤል በገዛ ወንድሙ እንደተገደለ ታውቃላችሁ። በገዛ ወንድሙ የመገደሉ ምክንያት ደግሞ እግዚአብሔር የአቤልን መስዋዕት መቀበል በመቻሉ የቀና ወንድሙ በቅናት ኃይል ተነስቶ በወሰደው እርምጃ የተፈጸመ የመጀመሪያ ሞት ነው። እንግዲህ የመጀመሪያዎቹ የአዳምና የሔዋን ልጆች፣ የአንድ እናት የአንድ አባት ልጆች እንዲህ ባለ መጨካከን የመጠፋፋታቸው ምክንያት፣ ቃኤል ወንድሙን የማጥፋቱ ምክንያት ቅናት ነው። ሌላ ምንም ነገር የለው። የመጀመሪያው ሞት አፈር ነህና ወደ አፈር ትመለሳለህ የሚለው ቃል አዳምን ቀድሞ በልጁ ነው የተፈጸመው። ይሄ ደግሞ የተፈጸመው በቅናት ኃይል ነው። የሚቀኑ ሰዎች ዛሬም የምድሪቱ ህመሞች ናቸው። የሰው ልጆች ሕይወት መሰናክሎች ናቸው። በየትኛውም የዓለም ስርዓት ውስጥ ከቤተሰብ አንስቶ ማህበራዊ የምንበለው፣ ፖለቲካዊ የምንበለው፣ በየትኛውም የምድሪቱ መልክ ቀናተኛን የሚመስል ክፉ፣ ቀናተኛን የሚመስል የሞት ኃይል፣ ቀናተኛን የሚመስል ሰይጣን የሚጋልበው ፈረስ የለም። እግዚአብሔር ከሚቀና ሰው፣ እንደው ዝም ብሎ በክፋት ከሚቀና ሰው እግዚአብሔር ይሰውራችሁ። ቀኑባቸው። የኢየሱስ ክርስቶስ ስም የሚታይ ልዩነት ስለሆነ፣ ወንጌል ልዩነት ስለሆነ፣ እረፍትም ስላለው፣ ፈውስም ስላለው፣ ደህንነትም ስላለው ካላምቦጫረቅ ነው የራሳችንን ሐሳብ ከተን እንደ ፈቃዳችን ለጠላት መሳሪያ ሆነን ካላበላሸ ነው እንደ ወረደ የእግዚአብሔር ቃል፣ እንደ ተጻፈው የእግዚአብሔር ቃል ለምድሪቱ ፈውስ ነው። ቃሉን ልኮ ፈወሳቸው ተብሎ ነው የተጻፈው። የእግዚአብሔር ቃል ለፈውስ፣ የእግዚአብሔር ቃል ለደህንነት ነው ወደ ምድሪቱ የሚመጣው። ከዚህ እውነት የተነሳ ብዙ ሰዎች እርፍ ለማለት ተሰበሰቡ። ያንን ተከትሎ ቅናት ሞላባቸው፣ ቀኑባቸው። ብዙ ሕዝብ ባዩ ጊዜ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። አሁን የሚቃወሙበት ምክንያት የእግዚአብሔር ቃል አይደለም። የሚቃወሙበት ምክንያት እውነት አይደለም። የሚቃወሙበት ምክንያት እንዲቃወሙ የሚያስችል ሃይማኖታዊ ወይም መንፈሳዊ ሚዛን አይደለም። የሚቃወሙበት ምክንያት እንደተጻፈው ቅናት ነው። እና በቅናት ተነሱባቸው። ብዙ ሕዝብ ስለተሰበሰበ በእንዲህ አይነት ሁኔታ መቃወም ጀመሩ። ጳውሎስና በርናባስ ግን ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል፣ ከገፋችሁትና የዘላለም ሕይወት እንዳይገባችሁ፣ አይገባንም ብላችሁ ማለት ነው። በሌላ ቋንቋ በራሳችሁ ከፈረዳችሁ እኛ ለዚህ የምንመጥን አይደለንም፣ ይሄን ማለት ነው። ንግግሩን በደንብ አስተውሉ። በርናባስ በጣም በማስተዋል ነው እየተናገረ ያለው። የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ለእግዚአብሔር ቃል ቅርብ ናችሁ የምትባሉ፣ ለመቅደሱ ሩቅ የሆናችሁ፣ ለእግዚአብሔር ሩቅ የሆናችሁ፣ ለእውነተኛው አምላክ ሩቅ የሆናችሁ፣ ለአምልኮ ስፍራ ቅርብ ሆናችሁ ለአምላክ የራቃችሁ፣ ለሚታየው መቅደስ ቅርብ ሆናችሁ ለቅዱሱ የራቃችሁ እናንተ፣ እነዚህ ሁሉ ዕድል እያላችሁ የእግዚአብሔር ያልሆናችሁ እናንተ መጀመሪያ የእግዚአብሔርን ቃል ልትሰሙ ለእናንተ ሊሰበክ ይገባል። ነገር ግን የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ወደ አሕዛብ ዞር እንላለናል። ምንም ችግር የለም። ደህንነት የሚያስፈልጋቸው፣ የእግዚአብሔርን ምሕረት የሚናፍቁ፣ የእግዚአብሔርን የመጎብኘት ዘመን የሚናፍቁ፣ እግዚአብሔር በብዙ መንገድ እንዲጎበኛቸው የሚጠሙ ሰዎች አሉ። ወደ እነርሱ ዘወር እንላለን አለ ሐዋርያው። ለማንኛውም በዚህ ክፍል አቧራ የሚጭሱ ብዙ ሰዎች በኃይል የመሰብሰባቸው፣ እነዚህን ሰዎች ለመግደል የመነሳታቸው፣ ቃሉን የመቃወማቸው ምክንያት አንደኛው ቅናት ነው። የመጀመሪያው ቅናት ነው። ከዛ ሲቀጥል ደግሞ እነዚህ ሰዎች ኢየሱስ ክርስቶስን ከሚጠላው መንፈስ የተነሳ፣ ከሚዋጋው መንፈስ የተነሳ ስለ ስሙ መከራ እየተቀበሉ ነው። እነዚያም በስሙ ምክንያት መከራ እያደረሱ ነው። ከዚህ ጋር በተገናዛቢ እዚሁ ምዕራፍ 17 ላይ ሐዋርያት ሥራ ማለቴ ነው፣ በተሰሎንቄ የነበረውን ሁኔታ ጳውሎስና ሲላስ ወደ ተሰሎንቄ በገቡበት ጊዜ የነበረውን ሁኔታ ያስታውሰናል። ልክ አሁን እንዳነበብኩት አይነት ታሪክ ነው የምናስተውለው። በአምጲፎልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ጳውሎስ እንደ ልማዱ ወደ እነርሱ ገባ፣ ወደ ምኩራቡ ማለት ነው። 3 ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። በማስረጃ ያወራ ነበር በምኩራብ ለነበሩ ሰዎች። ያው በምኩራብ የነበሩ ሰዎች እግዚአብሔር አስቀድሞ በሕግ በነቢያትና በመዝሙራት የተናገረውንና ያስቀመጠውን የትንቢት ቃል ተሸክመው የተቀመጡ፣ ትንቢቱ ፍጻሜ አግኝቶ አሁንም በትንቢት መንፈስ የሚኖሩ ሰዎች ስለሆኑ ትንቢቱ መፈጸሙን፣ ጌታ ኢየሱስ ክርስቶስ መምጣቱን፣ የተነገረው በምድራቸው መሆኑን እንዲያምኑና ወደ ፍጻሜው እንዲደርሱ መጽሐፍትን እየጠቀሱ ያስተምሯቸው ነበር። ሲተረጉምም ክርስቶስ መከራ እንዲቀበል ከሙታንም እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ኢየሱስ የመጠሪያ ስሙ ነው። ክርስቶስ ማለት መሲህ፣ የተቀባ፣ በእግዚአብሔር ለዚህ የተላከ ማለት ነው። እርሱ ነው ክርስቶስ ኢየሱስ እያለ ይሰብካቸው ነበር። በመሰረቱ በደንብ አስተውሉ። ክርስቶስ ኢየሱስ ብቻ ነው። አሁንም ደግሜ እናገራለሁ፣ አስተውሉ። ከዚህ በፊትም በተለያየ ትምህርት እዚህ ጉዳይ ላይ አስምሬያለሁ። አሁንም ደግሜ አሰምራለሁ። ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ ብቻ ነው። ክርስቶስ ማለት ቅቡዕ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ክርስቶስ ማለት መሲሁ ማለት ነው። መሲሁ የተቀባው አንድ ነው። ለሰው ልጆች መፍትሄ እንዲሆን የተቀባ። ሺህ ሰዎችን አንለቅልቅ፣ ሺህ ሰዎችን ክርስቶስ አናድርግ። የተቀባ እገሌ የተቀባ እገሌ እያልን ሚሊዮኖችን ስንለቀልቅ የብዙ ክርስቶሶች እንዳንሆን፣ ኢየሱስ ነው ክርስቶስ፣ አንድ ነው። እግዚአብሔር ለሰው ልጆች ሁሉ መፍትሄ ያደረገው። ሌሎቻችን እሱን እንሰብካለን፣ የተቀባውን መሲህ የሆነውን ክርስቶስን እንሰብካለን እንጂ እኛ አይደለንም ክርስቶሶች። ይሄ በደንብ ነው መሰመር ያለበት። የወይራ ዘይት ጨዋታ ውስጥ የገባ ነው። እኛ ሰው አናት ላይ በደፋነው ዘይት እንደነ ሳሙኤል ራሳችንን ቆጥረን ሌላ ንጉሥ፣ ሌላ መሲህ፣ ሌላ ካህን ለመቀባት ጥረት የምናደርግ ሰዎች ከሃይማኖት ተሳስተን ገደል እንደገባን ልናስተውል ይገባል። እግዚአብሔር በብሉይ ኪዳን ሊቃነ ካህናት፣ በብሉይ ኪዳን ነቢያት፣ በብሉይ ኪዳን አገልጋዮች ያልሆነውን ሊያደርግ በሚችልበት ልጁ በኢየሱስ ራሱን ገልጧል። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ በኃይል ከሙታን የተነሳ ክርስቶስ መሆኑ በትንሣኤ የተረጋገጠለት ነው። ኢየሱስ ነው የተቀባው። ዛሬም በስሙ የኃጢአት ስርየት ይሰበካል። በስሙ ንስሐ ይታወጃል። በስሙ ሰው ከእስራት ይፈታል፣ ከበሽታ ይድናል። ኢየሱስ እርሱ ክርስቶስ የሆነው የሁል ጊዜ መድኃኒት ነው። ይሄ በደንብ መስተዋል አለበት። ከእነርሱም አንዳንዶች ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከተከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ይላል ከስራ ፈቶች ክፉ ሰዎችን አመጡ። ሕዝብንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ይላል። ባገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶቹን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ ይላል። ሕዝቡንና የከተማውን አለቆች ይህን ነገር በሰሙ ጊዜ ታወኩ ይላል። እና ከተማይቱ ተበጠበጠች። ከክርስቶስ ኢየሱስ የተነሳ ስሙ ስለታወጀ ኢየሱስ ክርስቶስ የሚባል ሌላ ንጉሥ አለ እያሉ፣ ሌላ ንጉሥ አለ እያሉ በቄሳር ላይ ሌላ ለመሾም እነዚህ ሰዎች ይሄንን እንግዳ ትምህርት ይዘው ወደ ከተማችን መጡ በማለት አወኩ። እና ከላይ ከፍ ብለን ስንመለከት መነሻው ያው የኢየሱስ ክርስቶስን የሚቃወመው መንፈስ ቢሆንም ምክንያት ያደረገው የአይሁድን ክፉ ልብ፣ በተሰሎንቄ የነበሩ ጠማማ ሰዎችን አእምሮ፣ ስራ ፈቶችን እንደሆነ እናያለን። ወገኖቼ ብዙ መገረም የለብንም። በትክክለኛው መንገድ በጽድቅ ወንጌል በሚሰበክበት፣ ሰዎች ወደ ክርስቶስ በሚፈልሱበት አውድ ሁሉ እንዲህ አይነት ሰልፍ ቢነሳ መገረም የለብንም፣ መደነቅ የለብንም። ምክንያቱም ጌታ ኢየሱስ ክርስቶስ ያለው ነው እየሆነ ያለው። በጌታችን በኢየሱስ ክርስቶስ ስም ምክንያት ክፉ ወሬ፣ ስድብ፣ ነቀፋ የወንጌሉ ሌላኛው ገጽታ እንደሆነ ሳናምን ከሆነ ወደ አገልግሎትና ክርስቶስን ወደ መከተል የገባ ነው። ቆም ብለን ይሄንንም ጭምር ማስተዋል ይኖርብናል። ወገኖቼ ተውት፣ አይሁድን ተውት፣ እዛ ሩቅ ያለውን ታሪክ እንተው። በእኛ አገር እንኳ በኢትዮጵያ በእኛ የወንጌል አገልግሎት እግዚአብሔር በሰጠን ዘመን በጣም ብዙ ሰዎች በሚሰበሰቡባቸው ጉባኤዎች ምክንያት እንደዛ ሊሆንላቸው ያልቻሉ ሰዎች የሃይማኖት ካባ አልብሰው እንግዳ ትምህርት ይዘን እንደመጣን አድርገው ትላንት አባቶች የሰበኩትን ዛሬም ቤተ ክርስቲያን የምታውጀውን በቅዱሳት መጻሕፍቶቿ ያስቀመጠችውን ኢየሱስ ጌታ እንደሆነ፣ ኢየሱስ መድኃኒት እንደሆነ፣ መዳንም በሰው ሥራ ሳይሆን በእግዚአብሔር ጸጋ እንደሆነ፣ የኢየሱስ ክርስቶስም መድኃኒት እንደሆነ ከወንጌሉ አንስቶ በብዙ ቅዱሳት መጻሕፍት የተቀመጠውን ያንን እውነት ሌላ ምንም ነገር ሳይጨመርበት ይዘን በመነሳታችን የደረሰብንን ያሳለፍነውን እኛም እናንተም የምታደምጡትም ሰዎች ደግሞ ታሪክም አይዘነጋው። ብዙ አይገርመንም፣ ጌታ ያለው ስለሆነ። ግን የዚህ ግርግር ሰለባ የሆናችሁ ሰዎች፣ ሳታውቁት የኢየሱስ ክርስቶስ ወንጌል ጠላቶች የሆናችሁ ሰዎች፣ ሰዎች በቅናት ባነደዱት እሳት ውስጥ የምትንጨረጨሩ ሰዎች ቆም ብላችሁ አስተውሉ። የእግዚአብሔር ጸጋ ሕሊናችሁን ነፃ ያውጣው። በተለይ ክርስቲያን ያልሆነ ሰው እንደፈለገ ይሁን። ኢየሱስ ክርስቶስ ጌታ እንደሆነ የማያምን ሰው፣ በሥጋ የተገለጠ አምላክ እንደሆነ የማያምን ሰው፣ ከድንግል ማርያም በነሳው አካል ሰው እንደሆነ የማያምን ሰው፣ ከሥላሴ ሁለተኛው አካል ወልድ መሆኑን የማያምን ሰው፣ አካላዊ ቃል ስግው ቃል ነው ብሎ የማያምን ሰው፣ ኢየሱስ ሞትን ድል አድርጎ የተነሳ ጌታ ነው ብሎ የማያምን ሰው እንደፈለገ ይበል፣ መብቱ ነው። ግን ይሄንን እናምናለን የምትሉ ሰዎች መብታችሁ አይደለም። ይሄንን ለመቃወም፣ ወንጌልን ለመቃወም በኢየሱስ ስም የሚሰበከውን ወንጌል የማጠልሸት መብት የላችሁ። ከእግዚአብሔር ቁጣ፣ ከእግዚአብሔር ፍርድ አታመልጡ። የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ምንም ችግር የለው። በእኛም ሕይወት የሆነው በሐዋርያት ሕይወት እንደሆነ ነው። የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ችግር የለው። ይሄንን ትተን ወደዚህ እንሄዳለን ያለው እንደሱ ነው የሆነው። ቅዱስ ጳውሎስ እንደተናገረው የጠገበ የሚራገጥበትን፣ የጨለመበት የሚራገጥበትን፣ በብዙ ናፍቆት የሚፈልጉ በጨለማ ውስጥ ያሉ በስሙ የሚደረግ የኃጢአት ስርየት፣ በስሙ የሚደረግ ፈውስ፣ በስሙ የሚደረግ የትኛውም ነገር የሚናፍቃቸው ጌታ እንዲጎበኛቸው ከልብ ቅንነት ይህንን የሚሹ ቃሉን ለመስማት ጆሮአቸውን የከፈቱ ብዙዎች ናቸው። ሞኝ አትሁኑ። እናንተ ስለዘጋችሁት አይዘጋም የወንጌል በር። እናንተ ስላጨለማችሁት አይጨልምም። ማንም የማይዘጋው የተከፈተ የአገልግሎት በር አለ። በጣም ብዙ ሕዝብ አለው እግዚአብሔር። ለማንኛውም እንዳይገባችሁ ራሳችሁ ላይ የፈረዳችሁ ሰዎች ንቁ፣ ከእንቅልፋችሁም ባኑ። እግዚአብሔር ይርዳችሁ፣ ጸጋው ይደግፋችሁ። የኢየሱስ ክርስቶስን ስም የምትቃወሙ ሰዎች ከእንቅልፋችሁ ንቁ። ጨለማ ውስጥ ነው ያላችሁት። ለእናንተ ነው የሚብሰው። ለእኛ ክርስቶስ ሕይወታችን ነው። ጳውሎስ እንደተናገረው ለእኔ ሕይወት ክርስቶስ ሞትም ቢሆን ጥቅሜ ነው እንዳለ ለእኛ ሕይወት ነው ክርስቶስ። በስሙ ሞትም ቢሆን እኛ ኪሳራ የለብንም። ዋናው ተችሎልን ሩጫ የጀመርን ሰዎች ነን። ዋናው ተችሎልን፣ ዋናው ተከፍሎልን፣ የሕይወት ጉዳይ አብቅቶለት በእኛ ጉዳይ ደህንነትን ተቀብለን የዘላለም ሕይወትን ተቀብለን በክርስቶስ ኢየሱስ በሰማያዊ ስፍራ ተሰውረን ሕይወትን የጀመርን ሰዎች ነን። ለመዳን የምንሮጥ አይደለንም፣ ስለ ዳን የምንሮጥ ነን። ምሕረት ለማግኘት የምንዳክር አይደለንም፣ ምሕረት የተደረገልን። የእግዚአብሔርን መንግስት ለመውረስ የምንሮጥ አይደለንም፣ የመንግስቱ ነን። ለእርሱ የተለየን ወገን ነን። በእኛ ሕይወት ኪሳራ የለውም። እንኳን ነቀፌታ፣ እንኳን ስድብ፣ ሞት እንኳ ቢሆን እኛ ዋናው የተቻለልን ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር የተቆጠርን እድለኞች ነን። ምንም ኪሳራ የለውም። ለእናንተ ለአመፀኞቹ፣ በቅናት ዛር ወዲያና ወዲህ ለምታጓሩ፣ የብዙዎችን ተስፋ ለምታጨልሙ፣ ስድብ ስራችሁ የሆነላችሁ የስድብ አፎች፣ ክፉዎች፣ ንስሐ ብትገቡ ጥሩ ነው። በጊዜ ከእንቅልፍ ብትባንኑ ጥሩ ነው። ታውቁታላችሁ። ለምን ይሄንን እንደምታደርጉ ታውቃላችሁ። ለምን እንዲህ እንደከፋችሁ ታውቃላችሁ። እናንተን እግዚአብሔር ይርዳ። ይሄንን መስመር ካለፋችሁ ግን ያው ለእናንተ ነው የሚበሰው። ለማንኛውም የኢየሱስ ክርስቶስ ስም ከሚጠላባቸው ምክንያቶች አንዱ ስሙ ብዙዎችን ስለሚያሳርፍና እረፍት ናፋቂዎች ስለሚሰበሰቡ እነዚያን ሰዎች እንደ ሰይጣን ይዘው ከነሱ በማትረፍ የሚኖሩ ሰዎች ትርፋቸው እንዳይጎድል ተሰሎንቄ ላይ እንደሱ ነው የሆነው። ከባለጠጎች ሴቶች ጥቂቶች ያይደሉ ፊታቸው ወደ እነ ጳውሎስ ዞር አደረጉ። ሙዳየ ምጽዋቱን ተሸክመው የሚዞሩ መሰላቸው መሰለኝ፣ ተነሱባቸው። ብዙ ሰው ከእግዚአብሔር መንግስት ይልቅ ወዲያና ወዲህ በሚሄደው ሕዝብ ምክንያት የሚከሳና የሚደልበውን ኮሮጆ ነው የሚያየው። ሰው ሲሰበሰብ ገንዘብ አለ፣ ሰው ሲጎድል ገንዘብ የለም። እንደሱ ነው የሚታሰበው። የብዙ ሰው ስሌት ይሄ ነው። እንኳን በጨለማ ውስጥ ያሉ ይቅርና በርቶልናል የሚሉ ሰዎች እንኳ የአገልግሎታቸውን ስኬት በሚመጣው ሕዝብ፣ የሚመጣውም ሕዝብ ከመዳኑ ጋር ሳይሆን የሚመጣው ሕዝብ ይዞት ከሚመጣው ነገር ጋር ነው ሰዎች የሚያገናኙት። ይሄ ደግሞ ጨለማ ነው። እኛ የእግዚአብሔር ልጅ ከሰማይ ይዞት የመጣውን ምሕረት የምናካፍል በምሕረቱ ጥላ ውስጥ የምንኖር እንጂ ሰው በመምጣቱ የሚሞላውን ኮሮጆ፣ ሰው በመቅረቱ ደግሞ የሚሆነውን በማሰብ በሂሳብ የምንሮጥ ከሆንን አሁንም ከእግዚአብሔር ቁጣ አናመልጥም። ይህንን ማስተዋል ያስፈልጋል ወገኖቼ። ቅናት በጣም ክፉ ነገር ነው። የኢየሱስ ክርስቶስ ስም ሰው ልክ እንደ አቤል በእግዚአብሔር ፊት ተቀባይነት የሚያገኝበት እንደተወደደ መባ እንደተወደደ መስዋዕት ስለ እኛ በአብ ፊት ራሱን ያቀረበው አማናዊ በግ የሆነው የኢየሱስ ወንጌል ስለሆነ ተቀባይነት ካገኘንበት ስም የተነሳ ልክ እንደ ቃኤል አይነት መንፈስ ያላቸው ሰዎች ይነሳሉ። ምንም ጥርጥር የለው። ቃኤል በአቤል ላይ የተነሳው የአቤል መስዋዕት ተቀባይነት ስላገኘ ነው። እኛ ተቀባይነት አግኝተናል በእግዚአብሔር ፊት በክርስቶስ ምክንያት፣ እንደ አቤል መስዋዕት ስለ እኛ በታረደው በግ ምክንያት። ይሄ ደግሞ የጠላትን መንግስት ያነቃንቃል። ይሄ ቋሚ እውነት ነው። ዛሬ ምን ተፈጥሮ ነው እንደው ከብዙ ጊዜ በኋላ ደግሞ እንዲህ እያለ ያለው ብላችሁ ልታስቡ ትችላላችሁ። ዛሬ ስለተፈጠረው ነገር አይደለም እያወራሁ ያለሁት። ትንሽ ጸጥ ያለ የሚመስል ነገር አለ። እንደሱ አይደለም። ይሄ ቋሚ እውነት ነው። ባለፈው እንደተማርነው የማይለወጥ የወንጌል እውነት ነው። ከእውነት ጋር እስከ ቆምክ ድረስ ከውሸት ጋር ትላተማለህ። ብርሃን በአንተ ውስጥ እስካለ ድረስ ከጨለማ ጋር አትስማማም። ቤልሆር ከክርስቶስ ጋር አይስማማም። ቤተ መቅደስ ከቤተ ጣዖት ጋር አብሮ አይሆንም። ኢየሱስ ክርስቶስ ከክፉዎች ጋር አብሮ አንድ ላይ አይከበርም፣ አይመለክም። ስለዚህ ክርስቶስ ልዩነት ስለሆነ ይሄ ቋሚ እውነት ነው። ይህን የምታደምጡ ሰዎች ወደ ክርስቶስ ስትመጡ የዘላለም ሕይወት፣ አለመጥፋት፣ የማይጠፋው ርስት፣ ብርሃን፣ የዘላለም ሕይወት ይሄ ብቻ አይታያችሁ። ይሄን ተከትሎ ሰይጣን በዙሪያችሁ የሚያነሳው አቧራ አለ። እሱንም ጭምር ጠብቁ። እናቴ አኮረፈች፣ አባቴ ተቆጣ፣ አክስቴም ደስ አላላትም፣ እድርተኛው እንደዚህ ሆነ፣ እቁብተኛው እንደዚህ ሆነ፣ መቃብር ቆፋሪዎች እንደዚህ አሉ። የሰው ፊት እያያችሁ ከመቃብር ጋር ተደራድራችሁ እግዚአብሔርን አታምልኩ። ኢየሱስ ክርስቶስ የዘላለም ሕይወት ነው። ይሄንን አስተውሉ። ይሄንን አስተውሉ ወገኖቼ። እንደ እስራኤል ልጆች ሬሳችን የሚጣልበት ስፍራ ስለሌለ ነው ወይ በግብፅ ይዘህን የወጣ ነው እያሉ ሙሴ ላይ እንዳጉተመተሙት በጣም ብዙ ሰው ማን ሊቀብረኝ ነው ይላል። በጣም የሚገርመኝ ነገር ለነፍሱ ለዘላለም ሕይወቱ ማሰብ ያቃተው በጣም ብዙ ሰው ለበድኑ ያስባል። ከሞተ በኋላ ሰው ለምን አውሬ አይበላው? ከሞተ እኮ ሞቷል ሰው። ለምን ተበጣጥቀው ለምን አጭሰው ለምን አይታጠኑትም ሰዎች? ከበድን ጋር ምን አለ? አጀንዳችን ርዕሳችን ሕይወት ነው። በሕይወት ነው ኪዳን የገባ ነው ከእግዚአብሔር ጋር፣ በበድን አይደለም፣ በስጋ አይደለም። ስጋን በተመለከተ ደግሞ በቀኑ ቀን እግዚአብሔር እንደወደደው እንደ ቃሉ ያደርጋል። እሱ አይመለከተንም። ወገኖቼ ነፍሳችንን እናስመልጥ። ነፍሳችን በከበረው ሰረገላ ላይ ትሁን፣ በክርስቶስ ትሁን፣ ትዳን። አሁን ጉዳዩ የህይወት ጉዳይ ነው። ስለዚህ ወገኖቼ ይህንን አስተውሉ። ወደ እግዚአብሔር ምሕረት ፊታችሁን ዘወር አድርጉ፣ ንስሐ ግቡ። አይ የዘላለም ሕይወት አይገባንም፣ እኛ ለዘላለም ሕይወት የሚመጥንን ሰዎች አይደለንም፣ እኛ የክርስቶስ ጠላቶች ነን፣ ስለዚህ ሲኦል ይገባናል ብላችሁ በራሳችሁ ከወሰናችሁ ምን ችግር አለ? የእግዚአብሔርን ቃል ወደሚፈልጉቱ እባካችሁ ንገሩን ወደሚሉቱ፣ ጸልዩልን ወደሚሉቱ፣ እባካችሁ ጊዜ ካገኛችሁ እንፈልጋችኋለን ወደሚሉቱ ዞር እንላለን። ይመስላችኋል? ሁሉ እንደናንተ በር የሚዘጋ ይመስላችኋል? ብዙ በሮቻቸውን ከፍተው የልባቸውን በር ከፍተው ባካችሁ የሚሉ የሚለምኑ፣ 5 ደቂቃ አብረናቸው እንድናሳልፍ የሚጓጉ በጣም ብዙ ስፍር ቁጥር የሌላቸው እግዚአብሔር በምሕረት የሳባቸው ሰዎች በምድሪቱ አሉ። ይሄንን እውነት ዛሬም አስምረን እነግራችኋለን እና እንደው ይሄንን በቅንነት የምታደምጡ ሰዎች፣ ከእውነት ጋር ተስማምታችሁ የቆማችሁ ሰዎች በዚህ ምክንያት የሚደርስባችሁን እንድትታገሱ፣ እንዳትገረሙ፣ በዚህ ምክንያት የሚደርስባችሁ ሊደርስ ያለው እንደሆነ እንድታስተውሉ ነው። እንደው እንደ አጋጣሚ በሚመስል ነው ድንገት ይሄንን የምታየው። የዚህ ተቃራኒ ሆናችሁ የቆማችሁ ሰዎች በነፍሳችሁ ዕቃ አትጫወቱ። የህይወት ጉዳይ ነው ይሄ። እግዚአብሔር ልጁን የሰጠለት ጉዳይ ነው ይሄ። ከእንቅልፍ የምትነሱበት ሰዓቱ እንደደረሰ እወቁ። ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ። ይሄ ወንጌል ነው። ይሄ እግዚአብሔር እውነት ነው። ልታስተውሉ ይገባል። የእግዚአብሔር ምሕረት በነገር ሁሉ የልባችሁ ረፍት ይሁን። ጌታ በጸጋው በጨለማ ውስጥ ያሉትን ሰዎች ዛሬም ይጎብኝልን። ዛሬም በቅናት ዛር ለሚነዱ እውነት የሃይማኖት ጉዳይ ሳይሆን ሃይማኖትን እንደ ካባ ለብሰው ሃይማኖታዊ ጉዳይን ይሄ ክፉ ሰው ለክፋቱ ሃይማኖትን ጭንብል ያደርጋል፣ ሃይማኖትን ካባ ያደርጋል፣ ሃይማኖትን መደበቂያ ያደርጋል እንደሚሉ አባቶች ይኸው ሃይማኖትን ካባ አድርጋችሁ መሸፈኛ አድርጋችሁ በቤተ ክርስቲያን ስም፣ በክርስቶስ ስም፣ በወንጌል ስም ክፋታችሁን የምታራምዱ ቅናታችሁን የምትዘሩ ሰዎች እግዚአብሔር ምሕረት ያደርግላችሁ፣ የንስሐ ዕድል ይስጣችሁ። በእውነት እኛን ያገኘ ጌታ በፍቅር ያገኛችሁ። እግዚአብሔር ጸጋ ይብዛላችሁ ወገኖች። ቀጣዩን በሚቀጥለው ቀን ወይም በነገው ዕለት እንካፈላለን። እንግዲህ በዛሬው መልእክቴ በጌታ በኢየሱስ ክርስቶስ ስም ምክንያት ይሆናል የተባለው ሁሉ መሆኑን፣ ያም ደግሞ ሳይሆን የማይቀር መሆኑን፣ በሐዋርያት ሕይወት ሙሉ ለሙሉ ያ መፈጸሙን፣ ያ ብቻም ሳይሆን በእኛም ሕይወት ይሄ መፈጸም የሚችል ብቻ ሳይሆን ሳይፈጸም የማይቀር እውነት መሆኑን ማስገንዘብ ነው። ሳትገረሙ፣ ሳትደነቁ ይሄንን እውነት በመቀላቀል የትኛውንም ነገር በክብርና በደስታ ለማስተናገድ ራሳችሁን እንድትሰጡ በጌታ ፍቅር እለምናችኋለሁ። ቅዱስ ጳውሎስ በሮሜ ምዕራፍ 3 ቁጥር 8 እና በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8 እስከ 10 ያለውን ነገር ላስታውሳችሁና ከዚሁ ጋር በተያያዥነት መልእክቴን ልቋጭ። ሮሜ 3:8 ላይ የጸጋውን ትምህርት አጣመው የተረጎሙ ሰዎች በክርስቶስ አምኜ ነው የምድነው ብዬ ስናገር እንግዲህ ሰዎች ኃጢአተኞች ሆነው በክርስቶስ የሚድኑ ከሆነ በኃጢአት ጸንተን እንኑራ ብለን እንደሰበክን አይነት ትምህርቱን አጣመው በዚህ ምክንያት ይቃወሙናል ያለው ቅዱስ ጳውሎስ አንዳንዶች እንዲህ እንድንል ያስባሉ፣ ግን የእነርሱ ፍርድ ቅርብ ነው ይላል። ምን ማለት ነው? ጌታ ኢየሱስ ክርስቶስ ስማችሁን እንደ ክፉ ሲያወጡ ሲል ያስተማራችሁትን ትምህርት አጣመው እንደዚህ ብለዋል ብለው ሲያንጋድዱ እንደማለት ነው። አሉታዊ የሆነ ስም ሲያወጡላችሁ እንደማለት ነው። እና በእውነት እንደዚህ እንድንል ይላሉ፣ ግን የእነርሱ ፍርድ ቅርብ ነው ይላል። እግዚአብሔር ይፈርድባቸዋል፣ ምክንያቱም እኛ እንደሱ ስላላልን ይላል ሐዋርያው። ሌላው በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8 ጀምሮ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። እግዚአብሔር ይመስገን። ይሄ ከወንጌል አገልግሎት ጋር ተያይዞ የሚኖር የእውነተኛ ሰዎች የሕይወት መልክ ነው። ተወደዳችሁ ቅዱሳት መጻሕፍት በሚሰጡት ማጽናናት፣ በሚሰጡት ተግሳጽ፣ በሚሰጡት ትምህርት አብራችሁን በመታነጽ ከእኛ ጋር የክርስቶስ እንድትሆኑ የተጠራችሁ በያላችሁበት ጸጋና ሰላም ይብዛላችሁ። ጌታችን የኢየሱስ ክርስቶስ ወንጌል በጽድቅ ወደኛ ሕይወት መጥቷል። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና እንዳለ በእውነት ለዚህ ብፅዕና የጠራን አምላካችን ክብር ይሁንለት። ከእርሱ ጋር ስለመቆጠራችን ይህንን በማመን እግዚአብሔርን እናከብራለን፣ እናመሰግናለን። ደግሞም እንደ ቃሉ በእግዚአብሔር ፊት በጸሎት እንሆናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ከሰይጣን አሰራር የተፈታንበት፣ የጥልቁ አሰራር የፈራረሰበት፣ በመስቀሉ ጉልበት በደሙ መፍሰስ ነው ካቀረቀርንበት ቀና ቀና ያለው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ሞት ያልከለከለው በአባቱ ቀኝ ያለው፣ መጽሐፉን ዘርግቶ ማኅተሙን ለፈታው፣ ከተሰዋው በግ ጋር ገብተናል መሐላ፣ እርሱን ብቻ ልናይ ከእንግዲህ በኋላ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አለበሰን ጸጋ በደም ተሞሽሮ፣ ብርሃንን አሳየን ጨለማውን ሰብሮ። ድካም የሌለበት የበረታ ጌታ አለ ሊቀ ካህን በሰማይ ከፍታ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። የኮርማዎችና የጠቦቶች መሥዋዕት ዛሬ ለጥላ ነው ተሽሮ ባንዱ ሞት። በአባቱ ቀኝ አለ ለተቀመጠው፣ አሜን ሃሌሉያ ምስጋና ይግባው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም።
ቀውስ ደርሶባችሁ ከሆነ፣ ጥቅማችሁን አጥታችሁ ከሆነ፣ ክብራችሁን አጥታችሁ ከሆነ፣ ደግሞም ነቀፌታ ብቻም ሳይሆን ስድብንም እያስተናገዳችሁ ከሆነ፣ ከዛም ባሻገር ስደትም በሕይወታችሁ ደርሶ ከቤት ተባራችሁም ከሆነ፣ ከስፍራ ስፍራም ተሰዳችሁም ከሆነ፣ ስለዚህ አትፈሩ፣ እግዚአብሔርን አመስግኑ። በእውነት እግዚአብሔርን አመስግኑ። ስለዚህ ስም አይፈር ተብሎ ተጽፏል። እግዚአብሔርን አመስግኑ። የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ ያድራል። በእውነት ስለ እውነት ዋጋ ከፍላችሁ ከሆነ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ይሆናልና እግዚአብሔርን ስለዚህ ስም አመስግኑት። ከጌታ ከኢየሱስ ክርስቶስ ጋር ስለመቆጠራችሁ፣ እርሱ በዓለም ላይ የነበረውን ስፍራ ስለመያዛችሁ፣ ስላለመከበራችሁ፣ ስላለመወደዳችሁ ክብርን ለእግዚአብሔር ስጡ። እግዚአብሔር ሆይ ተመስገን። በእኛም ሕይወት ቢሆን ጌታ ሆይ በኢየሱስ ክርስቶስ ስም ስለተጠላንባቸው፣ ክብር ስላጣንባቸው፣ ስለተናቅንባቸውና ስለተገፋንባቸው፣ ስላለቀስንባቸው ብዙ ጊዜያት ክብር ላንተ ይሁን። እግዚአብሔር ሆይ በደስታ ዝለሉ ደስ ይበላችሁ ተብሎ ተጽፏልና ይህን በሚሰሙ ሰዎች ልብ ሁሉ ከዛሬ ጀምሮ በእውነት ይህን በማስተዋል የሚገኝ ደስታ እንዲሆን እንድትረዳን እንለምናለን። ጌታችን ሆይ በስሙ ይናቁ ዘንድ እንደተገባቸው ስለተሰማቸው ደስ እያላቸው ከሸንጎ ወጡ የተባለላቸው ደቀ መዛሙርትህ ያ ሁሉ ነቀፋ፣ ግርፋትና ስደት ያላሳዘናቸው ያላስለቀሳቸው ጉዳዩ የሚያስለቅስ ሳይሆን ቀርቶ ሳይሆን ጌታ ሆይ መንፈስህ በልባቸው ደስታን ስለጨመረ ስለሆነ ሕያው መንፈስህ አሁንም ደስታ እንዲሆንልን እንድትረዳን እንለምንሃለን። በእውነት ጌታ ሆይ በስምህ ተነቀፍን ብለን እኛም ነቃፊ ሆነን፣ ተሰደብን ብለን እኛም ተሳዳቢ ሆነን፣ በስምህ መከራ ወደ እኛ ሕይወት መጣ ብለን እኛም መከራ በሰዎች ላይ ለማድረስ ደፍረን ስላጠፋነው ጥፋትና ስለበደልነው በደል ሁሉ ምሕረትና ይቅርታ አድርግልን። እግዚአብሔር ሆይ በዚህ ስም አፍረን ቢሆን፣ በዚህ ስም ተሰማቀን ቢሆን፣ በዚህ ስም እግዚአብሔር ሆይ ነቀፋም እንዳይደርስብን ስንል ምስክር መሆን አቅቶንና ተስኖን አፍረንብህ ቢሆን ምሕረት አድርግልን። እግዚአብሔር ሆይ በመላው ዓለም ስለሚገኙ ይህንን ስለሚያደምጡ ሰዎች በቴሌቪዥን መስኮት ሊሆን ይችላል፣ በ social media ው፣ በዩቲዩብ፣ በልዩ ልዩ ሁኔታ እግዚአብሔር ሆይ ይሄ ቃል ለሚደርሳቸው ሁሉ በእውነት ከዚህ ቃልህ ጋር ሕያው መንፈስህ ወደ ልባቸው እንዲያልፍና እንዲያነቃቸው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። አቤቱ አንቃቸው፣ ከእንቅልፍ አንቃ። በስምህ የትኛውንም ለመቀበል ጅግን ያሉ እውነተኛ ምስክሮች እንዲወለዱልህ ጌታችን ሆይ ይሄን በሚሰሙ ልብ ሁሉ ይሄን ጸጋ እንድታበዛ በተወደደው በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ እለምንሃለሁ። አንተ ስለ ስምህ ይህንን ታደርጋለህ። እግዚአብሔር ሆይ ፈቃድህ ይሁን። የዘላለም ሕይወት አይገባንም ብለው በራሳቸው ላይ የፈረዱትን እግዚአብሔር ሆይ ባለማስተዋል በቅናት ዛርም የሚነዱትን የማያስተውሉትን ጌታ ሆይ ከእንቅልፍ የሚያነቃ በምሕረት የሚያስነሳ ልክ ሳውልን ጳውሎስ እንዳደረግከው እንዲሁ ጌታ ሆይ ጣልቃ የሚገባ ጸጋህን በእውነት ተስፋ እናደርጋለን። የሰራዊት ጌታ እግዚአብሔር ሆይ የፍጥረት ሁሉ ባለቤት አምላካችን ሆይ እንደ ቃልህ ሕይወታችን ይሁንልን። እንደ ቃልህ አቤቱ ምክርህ ያሳርፈን። እንደ ቃልህ ማጽናናትህ ያሳርፈን። እንደ ቃልህ ጌታ ሆይ ያንተ የሆነው ጸጋና ምሕረት ልባችንን ያግኘው ይግዛው። እንደ ቃልህ በሰማያት ያለኸው ጌታ አባታችን ሆይ እንደ ቃልህ እንደርሱ ይሁንልን። አቤቱ ደስታን ጨምርልን። በስምህ ጌታ ሆይ የዘላለም ሕይወት ስለማግኘታችን ከጨለማው ስልጣን ስለማምለጣችን ብቻም ሳይሆን በስምህ በእኛ ሕይወት ዙሪያ ስለነበረው ልክ አይደለም ብለን አስበነው ስለነበረው ነቀፋ ሁሉ ክብር ላንተ ይሁን። እግዚአብሔር ሆይ በየቤቶቻቸው ላሉ ቃልህን ማንበብ ለጀመሩ፣ ወንጌልን እግዚአብሔር ሆይ መውደድ ለቻሉ፣ ኢየሱስ የሚለውን ስም ለማይጠሉ፣ ኢየሱስ ክርስቶስ የሚለውን ስም ለሚወዱ ጌታችን ሆይ ወደ አንተ ፊታቸውን ላዞሩት ሁሉ ይሄ ማስተዋል ይብዛ። ከዚህ የተነሳ የሚመጣውን ነቀፋ ሁሉ በታላቅ ደስታ በታላቅ ሐሴት እግዚአብሔር ሆይ ለዘላለም ሕይወት የተገባቸው ሆነው ስለተገኙ ከዚህ የጨለማ ዓለም እንደደረሰባቸው ነቀፋ ቆጥረው ደስ እንዲላቸው ይሄን ጸጋ እንድታበዛ እንለምንሃለን። ደግሞም ጌታ ሆይ በየአብያተ ክርስቲያናቱ፣ በየማህበራቱ፣ በየስርቻው እግዚአብሔር ሆይ ጠላት እንዲሰራባቸው በግልም ተቧድነውም በክፋት ለትርፍና ለልዩ ልዩ ልዩ ጥቅማ ጥቅም ታውረው የሚንቀሳቀሱትን አስባቸው። እግዚአብሔር ሆይ ቢቻላችሁ አንዳንዶቹን ከእሳት ነጥቃችሁ አውጡ ተብሎ እንደተጻፈ ጌታ ሆይ እጅህ እንድትናጠቅ አንዳንዶቹን ከዚህ እንድታወጣ በተወደደው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። ያንተ ጸጋ እግዚአብሔር ሆይ ከእውነት ጋር የሚያሰልፋቸው፣ እንደ ሳውል አቅጣጫቸውን የሚያስቀይራቸው፣ ሲነቅፉት የነበረውን ተሸክመው እንዲነቀፉ የሚያደርጋቸው ሰዎች እንዲበዙ እንለምንሃለን። ቅዱስና ሕያው የሆንክ ይህን ማድረግ የምትችል አንተ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። ሳታስተውሉ ይህን ስም እየተቃወማችሁ ኢየሱስ የሚለውን ስም የሆኑ ቤተ እምነቶች መለያ አድርጋችሁ የነንትና ብላችሁ የእግዚአብሔርን ልጅ የነፍሳችሁ መድኃኒት የገፋችሁ ሰዎች ንስሐ እንድትገቡ በእግዚአብሔር ምሕረት እለምናችኋለሁ። በዚህ ጨለማ ውስጥ ያላችሁ ሰዎች ወደ ብርሃን ኑ፣ እግዚአብሔርን ይቅርታ ጠይቁ። ሳታውቁ መንፈሳችሁ በክርስቶስ ላይ ተነስቶ ቢሆን፣ በማታውቁት ሁኔታ ይሄ ስም ጨንቋችሁ ቢሆን፣ ይሄን ስም መጥራት ከብዷችሁ ቢሆን፣ ይህን ስም የሚጠሩ ሰዎችን ለማሳደድ ጠላት ተጠቅሞባችሁ ቢሆን፣ ዝም ብላችሁ በማታውቁት ነገር የዘባረቃችሁ እግዚአብሔርን አሳዝናችሁ ቢሆን፣ ወንጌልን ተጋፍታችሁ የወንጌል ጠላት የሆነው ሰይጣን ተጠቅሞባችሁ ቢሆን እግዚአብሔርን ይቅርታ ጠይቁ። ተመለሱ ወደ እግዚአብሔር ምሕረት። በናዝሬቱ በኢየሱስ ክርስቶስ ስም ንስሐ ግቡ። ከእኔ ጋር አብራችሁ እንድትጸልዩ በጌታ ፍቅር ለምናችኋለሁ። እግዚአብሔር ሆይ እነዚህን ሰዎች የምትቀበል አንተ የዘላለም አምላክ በብዙ ቸርነት እነዚህን ሰዎች ተቀበል። አሁንም ይቅርታና ምሕረት ይብዛላቸው። እግዚአብሔር ሆይ ባለማወቅ ምክንያት ቃልህን ባለማንበብ ሃይማኖት እንደመቀየር ሌላ እንደመሆን ቆጥረው በአንተ ላይ ተነስተው ብዙ ሲያጠፉና ሲለፈልፉ የነበሩ እነዚህን የጨለማ አገልጋይ ሆነው የቆዩ ሰዎች ጌታ ሆይ በምሕረት የምትቀበል አንተ ነህ። አሁንም እጅህ ቀኛቸውን ትያዝ። የተወደዳችሁ በገዛ ፈቃዳችሁ አብራችሁኝ እንድትጸልዩ ጋብዛችኋለሁ። ከኔ ጋር አብራችሁ ጸልዩ። እኔ የምለውን በማለት አሊያም ደግሞ አሜን በማለት እግዚአብሔር ሆይ በሉ። አንተ አምላኬ ነህ፣ የጌታዬ የኢየሱስ ክርስቶስ አባት። ኢየሱስ የሚለው ስም መድኃኒት እንደሆነ በስሙ የኃጢአት ስርየትና ንስሐ መሰበክ እንዳለበት ሳላስተውል ኢየሱስ የሚለውን ስም ደጋግመው የሚጠሩ ሰዎችን ጭምር በመጥላት ሳላውቀው የስምህ ጠላት ሆኜ ተገኝቻለሁ። ከሚጠሉህ ጋር ተሰልፌያለሁ። በስም ክርስቲያን ተብዬ ብኖርም በግብር ግን ከአይሁድ ጋር ተሰልፌያለሁ። እግዚአብሔር ሆይ ስለዚህ ኃጢአቴ ምሕረት አድርግልኝ። ከዚህ ሰዓት ጀምሮ አስተውዬ ጳውሎስ እንደሆነው ሳውል እኔም ተለውጬ እጠላው አሳድደው የነበረውን ስም እንዳከብር ጸጋህ ይርዳኝ። በግል ሕይወቴም ይሁን በአጠቃላይ ማንነቴ አንተን ስላላከበርኩበት ዘመን ይቅርታ አድርግልኝ። በደሌን ኃጢአቴን ሁሉ ጌታ ሆይ በደምህ ከኔ አንከባልልኝ። ከዚህ በኋላ የስምህ ምስክር ልሁን፣ ላገልግልህ እንደ ፈቃድህ እንደ ሐሳብህ ቃልህን በማወቅ ካንተ ጋር ተስማምቼ ወጥቼ ልግባ። ጸጋ በጌታ በኢየሱስ ይደግፈኝ። እግዚአብሔር ሆይ ይሄን ስለምታደርግ አከብረሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ይሁንልህ አባት ሆይ። ደግሞ እንደ ቸርነትህ ምድራችንን ተመልከት። ታመው ሆስፒታል ያሉትን ጌታ ሆይ ተጨንቀው በየቤቶቻቸው ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ በየጸበሉ ያሉትን አቅም አጥተው በስትሮክና በልዩ ልዩ አይነት ሕመም ምክንያት በሰው እጅ የወደቁትን ሁሉ በተወደደው ልጅ በኢየሱስ እግዚአብሔር ሆይ እንድትፈታ፣ ከእስራት እንድትገላግል እንለምንሃለን። ቅዱስ አባት ሆይ፣ የሚሰራ ስም አለ፣ የሚታደግ፣ ነፃ የሚያወጣ። ለማለት ያህል አንልም፣ ለመጸለይ ያህል ብቻ አንጸልይም። ጌታ ሆይ፣ ይህን ሁሉ ቀንበርና ይህን ሁሉ እስራት በሚፈታ በልጅ በኢየሱስ ክርስቶስ ስም ምሕረትና በጎነትህን ለብዙዎች እንደምታደርግ አምነን ጸለይን። አንተም ስለሰማህን ክብር ላንተ ይሁን። ቅዱስ አባት ሆይ፣ ደግሞ የምንኖርባትን አገር አገራችን ኢትዮጵያን ፈጽሞ እንድታስብ፣ በመልካም ነገር ፈጽሞ እንድትጎበኛት፣ እንዲያስተዳድሯት፣ እንዲመሯት እድል የሰጠሃቸውን መሪዎቿን በማስተዋል፣ በጥበብ፣ በጤናማው ነገር ሁሉ ጌታ ሆይ እንድትደግፍ፣ ተሻግረው የሚያሻግሩበት ሞገስ እንዲበዛላቸው፣ ምድራችንን ፈጽሞ እንድትጎበኝ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። አንተ የዘላለም አምላክ የሕይወታችን ጌታ የሆንክ እግዚአብሔር ሆይ፣ በተወደደው ልጅህ በናዝሬቱ በኢየሱስ ክርስቶስ ስም ሰላም በሌለባቸው አካባቢዎች ሁሉ ቀኝህን እንድትዘረጋ፣ ስጋት ባለባቸው ስፍራዎች ሁሉ እጅህን እንድትዘረጋ፣ ከቤታቸው ለተሰደዱ፣ በልዩ ልዩ መጠለያ ለሚኖሩ፣ ሰው እንደ አውሬ ለሚፈሩ ሁሉ አንተ ጽኑ ዋስትና ሆነህ የምድራችንን ታሪክ እንድትቀይር፣ በሰላም ሰው ወጥቶ የሚገባበት፣ ሰርቶ እንጀራ የሚቆርስበት፣ አመፅ፣ ግፍ፣ የሰው እንባና ደም ያልተቀላቀለበትን እንጀራ ሰው የሚበላበት፣ እግዚአብሔር ሆይ በአንተ ምሕረትና በጎነት ሁሉ እግዚአብሔር ሆይ የሚፈወስበት ዘመን እንዲሆንልን እንለምንሃለን። በኤርትራም ስለሚኖሩና በስምህ ምክንያት ዋጋ ስለከፈሉ፣ በብዙ መከራ ውስጥም ስለሚኖሩ፣ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ስላሉን ሰዎች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። የሰማይ አምላክ አምላካችን ሆይ፣ በመላው ዓለም ያሉ በስምህ ዋጋ የሚከፍሉ፣ በመከራ ወጥተው የሚገቡ፣ ልዩ ልዩ ፈተና ያለባቸውን ሰዎች ሁሉ በቸርነትህ እንድታስብ፣ እግዚአብሔር ሆይ ክፉን የጠላት የሆነውን ነገር ሁሉ ከሕዝብህ በስምህ ከተጠራው ወገን እንድታነሳ፣ ምሕረትና በጎነትህ ረፍታችን እንዲሆን በጌታ በኢየሱስ ስም እንለምንሃለን። ቅዱስ አባት ሆይ ስለሰማኸን ክብርም ምስጋናም ኃይልም ላንተ ይሁን። ፍጹም በረከት በጎ ስጦታ ከብርሃናት አባት ከላይ ካንተ ስለሆነ እግዚአብሔር ሆይ ፍጹም በሆነው በረከት መልካም በሆነው ስጦታ ሁሉ የሰማይ አምላክ እግዚአብሔር ሆይ እኛና ሕዝብህ እንድናርፍ ጸጋ ያለመከልከል ይብዛልን። በጸሎት በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አስብ፣ ቀኝህን ዘርጋላቸው። የሰይጣን ሥራና ተንኮል ሁሉ ከሕይወታቸው ይፈራርስ። የሰማይ አምላክ እግዚአብሔር ሆይ ይህን ስለምታደርግና ስለምትረዳን ክብርም ምስጋናም ኃይልም ለታላቅነት ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋና ምሕረት አብራችሁን በመሆን ይህንን መልእክት ያደመጣችሁ እግዚአብሔር ለጥቅም፣ እግዚአብሔር ለእረፍትና ለጤናማ ሕይወት ያድርግላችሁ ያድርግልን። ደግሞ እንደ ዛሬው የዚህን መልእክት ቀጣይ ክፍል በነገው ዕለት እንካፈላለን። እግዚአብሔር ያለ ክፉ መታሰቢያ ይህን ቀን የዚህን ቀን ሌሊትም በምሕረት አሳልፎ እንዲሁ በቸርነቱ በነገው ዕለት ለምንካፈለው ሕያው መልእክት ወይም ቃል ያብቃን። ጸጋው በነገር ሁሉ ይደግፈን። በጌታችን በኢየሱስ ክርስቶስ ስም አሜን።
አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ ጨክኜ እንዳለቅ ሕይወቴ ነህ በሕይወት የማውቅ ምክንያት አለኝ ጨክኜ እንዳለቅ ሕይወቴ ነህ በሕይወት የማውቅ። አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? መች አስለቀስከኝ አነባህ እንጂ ደም ያየኝ ዓይን ጨክኖ አልፈረደም። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? ማንን ልይዝ አንዳንተን ለቅቄ? ምግቤ እኮ ነህ ማታውቀው ስንቄ። እኔ አልችልም መኖር አንተን አጥቶ ከምቾቴ ከእቅፍ ወጥቶ። እኔ አልችልም መኖር አንተን አጥቶ ከምቾቴ ከእቅፍ ወጥቶ። አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? እኔነቴ ካንተ ጋር ተጣብቋል፣ ልቤም ጣቴም ቀለበት አድርጓል። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም።
አለው ኪዳን